ሰላም ውድና የተከበራችሁ የአኑ ሀበሻ ቤተሰቦች፣ እንግዲህ ዛሬ የማሳያችሁ ምርጥ ያበደ ሎጎ ወይም ደግሞ ያበደ የዩቲዩብ cover page ፎቶ የሚሆን ለሱ በሞባይላችን እንዴት አድርገን እንደምንሰራ በቀላሉ ነው እንግዲህ የማሳያችሁ። ዛሬ ያው ሁለት አፕሊኬሽኖች ይዤላችሁ መጥቻለሁ። አንደኛው PicsArt የምታዩት የ PicsArt ሲሆን ሁለተኛው ደግሞ PixelLab ነው። እንግዲህ ዛሬ የማሳያችሁ PixelLab የምትለው ነው። እሷ ውስጥ አንድ እንነካለን። ከዛ እዚህ ሶስት ነጠብጣብ አለች ያትል ላይ፣ እሷ ላይ አንድ እንነካትና image size የሚለው አለ። Image size የሚለውን እንመርጥለታለን። ከዛ width ኡን በ2560 2560 በ443 እናደርጋለን። 443። እችኛውን ጽሁፏን እናጠፋታለን። ከዛ ይሄ ጠፋ። ከዛ color እንመርጥለታለን። እዚህ ጋ color እንመርጥለታለን። እች ጋ plus ምልክት እሷ ጋር እንነካለን። ከዛ እዚህ color እንመርጥለታለን። እዚህ ጋ የራሳችን እኔ ለምሳሌ 211 144 ሶስት ነገር ምናምን ይሄ color ለምሳሌ አሁን ተመችቶኛል። ይሄ color አሪፍ color ነው። እስኪ እኔ ይሄን መርጫለሁኝ። ከዛ ይሄን ጨረስ color ኡን ጨረስን። ከዛ እና ፎቶ እንመርጣለን። ያው እንግዲህ ውስጥ የምናደርገው በጣም ብዙ እንትኖች አሉ። ቴሌግራም ቻናል ላይ ታገኟቸዋላችሁ። እዚህ ጋ ነጫጭ ነጠብጣቦች አሉ። እነሱን እንጠቀማለን። ይህም ታቸው ነጫጭ ነጠብጣቦች ናቸው። እነሱን እንደዚህ አድርገን ከዛ color ኡን እንቀይርለታለን። Color ኡን እንቀይርለታለን በጥቁር። በጣም አሪፍ። ከዛ ችኛቱን እንቆልፋታለን እንዳትንቀሳቀስብን ማለት ነው። ከዛ እንደዚህ import የሚል ውስጥ እንገባና ደግሞ እንደዚሁ ሌላ ይሄ zigzag መስመር አለ፣ እሱን እናወጣለን። እሱም ልክ ቅድም እንደሰራ ነው እንደዚህ እናደርግና እንሰራታለን። ከዛ ይሄንን color ኡን ጥቁር እናደርገዋለን። Color ገቡና በጥቁር ታደርጉታላችሁ color ኡን ከያስትላ አሪፍ አሪፍ ነው። ከዛ ችኛቱን ልክ እንደሱ እንደዛችኛቱ እንቆልፋታለን። አሁን አይንቀሳቀስም። አሁን import ትገባላችሁ። አሁን እንደዚሁ እዚህ ጋ እነዚህኞች አሉ፣ እነዚህን እንጠቀማለን። እነዚህ ናቸው፣ እነዚህ ነገሮች አሉ። ያው እንዲያምር ነው። ልክ እንደዚህ እናደርጋለን። ይሄንን color ኡን ጥቁር እናደርገዋለን። በቃ አሁን color ኡ ጥቁር አድርገን አሁን እንግዲህ color ኡን እዚህ ጋር ጽሁፍ መጻፍ እንችላለን። እንግዲህ አሁን ችኛቱን ቆልፋታለን። አኑ ሀበሻ ብያለሁኝ። አሁን ትንሽ size ዋን ተለቅ አደርጋታለሁኝ። ከዛ የአማርኛ font ኦች አሉ። እሱም ቴሌግራም ቻናል አስቀምጥላችኋለሁኝ። የፈለጋችሁት ጽሁፍ እንድታደርጉ የሚረዳ አማርኛ font አለ። በፈለጋችሁት ደሳችሁ እየመረጣችሁ ማለት ትችላላችሁ። እኔ ለምሳሌ እዚህ ጋር ኮድ የሚል አለ። ኮድ የሚጠቀም እስቲ ኮድን ጠቀማታለሁ። እንግዲህ በቃ ኮድ የምትላት እንግዲህ እንደምታዩት እንደዚህ መታንላለች። Color ለመቀየር እንችላለን። ይሄ ደስ ባላችሁ። Okay፣ ልክ አሁን እንደዚሁ ጽሁፍ እንጨምራለን። ያው የምትሰሩትን ነገር ለምሳሌ እኔ አሁን ሎጎ አሰራር ብዬ ልጻፍ። ሎጎ አሰራር ያው እኔ ቀላል አድርጌ የማሳያችሁ እናንተ በፈለጋችሁ ታደርጋችሁ መስራት ትችላላችሁ። አሁን እንደዚህ ጋር font እንጠቀምበታለን።
Intro, outro, intro እና outro። አሁን ልክ እንደዚሁ እሺ። እሺ፣ video editing በጣም አሪፍ አሪፍ አድርገን የሰራ ነው። Okay፣ አሁን እንግዲህ አንድ አድርገን ሰርተናል። ያው color ለሁሉም በፈለጋችሁት color ትሉታላችሁ፣ በፈለጋችሁት ደስ ባላችሁ። አሁን እሺ፣ እስኪ ለዚህኛው እንደዚህ መረጥኩለት። ደስ በተለያየ color ትሉታላችሁ፣ በተለያየ ደስ ባላችሁ color ኦች። በጣም አሪፍ። እሺ፣ አሁን ደግሞ ምን ቀረን? እዚህ ጋ የፌስቡክ ሎጎችን እናስገባለን። ፌስቡክ፣ ትዊተር፣ ኢንስታግራም። እዚህ እንገባና በጣም አሪፍ ጽሁፍ እናስገባለታለን። Follow me የሚል follow በጣም አሪፍ። Follow me፣ ተከተሉኝ የሚል በቃ። ከዛ የመጨረሻ ስራችን እንግዲህ የሚሆነው ሎጓችን፣ የራሳችንን ሎጎ ካለው ሎጓችን እንጠቀማለን። ሎጓችንን እንጠቀማለን። እቺ ለምሳሌ ቺነት ሎጎ ስንጠቀማት በቃ እንደዚህ እጠቀምላታለሁ። እዚህ ጋር ገብተን size ኧን ቀንስላታለን። በቃ እንግዲህ ቀደም ምንድነው save ማድረግ ነው። ይሄንን እዚህ ትገባላችሁ፣ save የሚለው ከዛ በዚህ ትገባላችሁ፣ alt አድርጋችሁ save ታደርጉታላችሁ። ከዚህ በመቀጠል እንግዲህ የሚሆነው ደግሞ ቀጣይ ስራችን ይህን የሰራ ነው። Image size እንገባለን። 2560 1440 ታደርጉታላችሁ። ጽሁፏን ታጠፋላችሁ፣ delete ታደርጉታላችሁ። ከዛ በኋላ እዚህ ትገቡን import የምትገባላችሁ አሁን የሰራናት አለች፣ እሷን ታመጣላችሁ። ሙሉን ታስገቡና እዚህ ጋር size ኧን እስከ መጨረሻ 100% ታደርጉታላችሁ። Okay ትሉታላችሁ። እዚህ relative position ላይ ማለት ጨርሳችሁ ማለት ነው። አሁን ይህን save እናደርገዋለን። በቀላሉ እንግዲህ ያው የዩቲዩባችን cover page እንደዚህ በሚያምር መልኩ ሰርተነዋል። እናንተ ያው ቤታችሁ ቀስ ብላችሁ በራሳችሁ ዲዛይን፣ በራሳችሁ ከኋላ background color ደስ ባላችሁ ጽሁፍ መስራት ትችላላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስል ነበር። እንግዲህ ቀጣይ በሌላ ትምህርት እስከምንገናኝ ሰላም ሁኑ።